ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም በሌላ አሪፍ ቪዲዮ ተመልሰናል። እንደተለመደው ለእናንተ ይሆናሉ ያልናቸውን ወቅታዊ፣ ፈጣን፣ ትኩስ መረጃዎችን እንዲሁም ቁም ነገር የምታገኙበትን ያስተምራሉ ያልናቸውን መረጃዎች አዘጋጅተናል። በዛሬው ቪዲዮአችን የኢቢኤሷ ጋዜጠኛ መቅደስ ደበሳይ ከኢቢኤስ ጋር የገባችበት ሰጣ ገባ ተባብሶ ቀጥሎ ከኢቢኤስ ቲቪ ጋር ተለያይታለች የሚሉ መረጃዎች እየወጡ ይገኛሉ። እውነት መቅዲ ከኢቢኤስ ለቃለች የሚለው የብዙዎች ጥያቄ እንደሆነ ይታወቃል። መቅደስ ደበሳይ ከኢቢኤስ ጋር የገባችበት ሰጣ ገባ ምክንያቱስ ምን ይሁን? ስራዋን እስከ መልቀቅ ያገፋፋት ሚስጥሮችስ በሚለው ላይ ሰፋ ያለ መረጃ ስላለን እስከ መጨረሻው አብራችሁን ከቆያችሁ እኚህን ጨምሮ ስለ ጋዜጠኛ መቅደስ ደበሳይ አሁን ያለችበት ሁኔታ እንዴት ነው የሚለውን እንዲሁም የትም ያልተሰሙ አምስት ሚስጥሮችን ከቅርብ ሰዎቿ ባገኘነው መረጃ መሰረት አሰናድተናል። እስከ ቪዲዮ መጨረሻ በመቆየት በርካታ ነገሮችን ያድምጡ። ቻናሉን subscribe እንዲሁም ቪዲዮን like እና share እንድታደርጉ እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። 1. ብዙዎች እንደሚስማሙት ከአስፋው መሸሻ ቀጥሎ የበርካቶች ተወዳጅ የሆነችው እንዲሁም የኢቢኤስ ቲቪ ወሳኝ ሴት ናት ብንል ማጋነን አይሆንም። መቅደስ ደበሳይ የተለያዩ ነገሮች ህይወቷ ላይ ተፈጥረዋል። አንዳንዶች ሊጥሏት ቢሞክሩም ለእሷ ግን ሌላ እውቅናን አስገኝቶላታል። ከሰሞኑ ደግሞ መቅደስና ኢቢኤስ ውዝግብ ውስጥ ገብተዋል። ነገሩ እንዲህ ነው። እንደለመድነው ባሳለፍነው ሳምንት እሁድን በኢቢኤስ ላይ አላየናትም ነበር። በምትኳ የፋና ቲቪ ጋዜጠኛ የነበረችውን ምህረት ዮሴፍ ተመለከትን። ይህ ጉዳይ መቅዲ ወጥታ በሌላ ጋዜጠኛ ተተክታለች ተባለ። ይህ ክስተት በማህበራዊ ሚዲያ በስፋት ብዙዎች ሲወዛገቡበት የነበረ ጉዳይ ሲሆን ነገሩ እውነት ነው፣ መቅዲ ተሰናብታለች የሚለውን ነገር ያጠናከረላቸው ደግሞ በጋዜጠኛ ዘውትር ደሳለኝ ስም የተከፈተው ነገር ግን የዘውትር ይሁን አይሁን በማይታወቀው የቲክቶክ account የተለቀቀው የስንብት የሚመስል ቪዲዮ ውዝግቡን አባብሶታል። እኛም ይህን ቪዲዮ ከመስራታችን በፊት የተለያዩ ማጣራቶችን ያደረግን ሲሆን እንደተመለከትነው ከሆነ ባሳለፍነው ሳምንት መቅደስ ደበሳይን ኢቢኤስ ላይ አልተመለከትናትም። ከዚህ በተጨማሪ እሁድን በኢቢኤስ ላይ ሉላ የተናገረችው ንግግር ለበርካቶች ፍንጭ የሰጠ ጉዳይ ነበር። መቅዲም አንድ ወር እረፍት አለች፣ ዳኒም ስራ አለኝ ብሎ አልመጣም፣ አንተም አያያዝን ሳየው ሳንጠይቅ ጥለኸኝ ልትወጣ ነው የሚመስለው ስትል ተናግራለች።
መቅዲም አንድ ወር እረፍት አለች፣ ዳኒም ስራ አለኝ ብሎ አልመጣም። አንተም አያያዝን ሳየው
ይህ ንግግሯ ለተመልካቹ ጥያቄ ያጫረ ጉዳይ ሆነ። የመቅዲ ሲሁን የዳኒ ኢቢኤስ ላይ የሚሰራው ስራ ስራው አይደለም ወይ? ሌላ ስራ አለኝ ብሎ መቅረትስ ይቻላል ወይ የሚሉም አልጠፉም። እውነት ኢቢኤስ ውስጥ የተፈጠረው ምንድን ነው? 2. በእርግጥ መቅዲና ኢቢኤስ እንዲህ አይነት ሰጣ ገባ ውስጥ መግባት ከጀመሩ የሰነባበቱ ቢሆንም አሁን ላይ ግን መቅደስ ደበሳይ ወደ መጨረሻው ውሳኔ መጣች ይመስላል። ምክንያቱ ደግሞ ከላይ እንደገለጽንላችሁ የፋና ላምሮት host የፋና ቲቪ ፈርጥ የሆነችው ጋዜጠኛ ምህረት ዮሴፍ ወደ ኢቢኤስ መምጣቷ ነበር። በመጣች በመጀመሪያ ሳምንት ደግሞ ዙረት የተሰኘውን የመቅዲን ፕሮግራም በምህረት መቅረቡ እውነትም ኢቢኤስ እና መቅዲ መሀል የተከሰተው ውዝግብ መጨረሻ ደረጃ ላይ መድረሱ አንዱ ማሳያ ነው የሚሉ በርካቶች ናቸው። ይሁን እንጂ መቅደስንና ኢቢኤስ እዚህ ደረጃ ላይ ያደረሳቸው ምክንያት ምንድን ነው የሚለው የበርካቶች ጥያቄ ነው። በአንድ ወቅት መቅዲ ስለ ኢቢኤስ የተናገረችው እንዲሁም ኢቢኤስም ስለ መቅዲ የያዘው አቋም ከዚህ ቀጥለን የምናቀርብ ሲሆን ቪዲዮ ለብዙዎች እንዲደርስ like እና share እንድታደርጉ እየጠየቅን ወደ ቀጣዩ መረጃ እናልፋለን። በብዙዎች እጅግ ተወዳጅነትንና ተቀባይነትን ካተረፉ ከሀገራችን ሴት ጋዜጠኞች መሃል መቅደስ ደበሳይ ከሰሞኑ ከኢቢኤስ ጋር መለያየቷ እውን እየሆነ የመጣ ይመስላል። በአሁኑ ወቅትም በቀልዶቿና በምታቀርባቸው ፕሮግራሞች እጅግ ተወዳጅነትን ካተረፉ ከሀገራችን እንስት ጋዜጠኞች ግንባር ቀደም እንደሆነች አድናቂዎቿ ሲያወሩላት ይደመጣል። ታዲያ የሰሞኑ ውዝግብ ብዙዎችን ያሳዘነ ጉዳይ ሲሆን በርካቶች የራሳቸውን መላምት በማስቀመጥ ላይ ይገኛሉ። ኢቢኤስ ጋዜጠኛ ማባረር ለጣቢያው አዲስ አይደለም። ድሮም እነ ናፍቆት እነ ሀና ዮሐንስ ላይ ሲያደርግ የነበረውን ነገር ነው መቅዲም ላይ ያደረገው ይላሉ። ይሁን እንጂ ኢቢኤስ እና መቅዲ ጥብቅ ቁርኝነት እንዳላቸው ይታወቃል። ኢቢኤስ ውስጥ አሉ ከሚባሉ ፕሮግራም አቅራቢዎች መሃል አንዱ የሆነችው መቅደስ ደበሳይ በዚህ መንገድ ከኢቢኤስ ጋር ትለያያለች ብሎ አይታሰብም ነበር። ይሁን እንጂ ጣቢያው ከፕሮግራሞቹ በላይ አቅራቢዎቹ እንዳይታወቁ ባለመፈለጉና ፕሮግራሞቹ የራሱ የጣቢያው እንደሆነ ለማስታወስ ተፈልጎ ብዙ ዝግጅቶችን በተለያዩ አቅራቢዎች በማቅረብ ጋዜጠኞች ሄዱ መጡ ለሱ እንደማይገደው ከዚህ በፊት ያየነው ጉዳይ ነው። ሆኖም ሳለ አሁን ላይ ከመቅዲ ጋር ተያይዞ እያደረገ ያለው ነገር ብዙዎችን ያሳዘነ ጉዳይ ሆኗል። 3. ይሁን እንጂ መቅደስ ደበሳይ ስለ ኢቢኤስ በአንድ ወቅት የተናገረችው እጅግ ልብ የሚነካና ብዙዎችን ያሳዘነ ሆኗል። ኢቢኤስ ቤቴ ነው፣ ኢቢኤስ መኖሪያዬ ነው፣ ኢቢኤስ ከሌለ እኔ የለሁም ስትል ተደምጣለች። በዚህ ጣፋጭ አንደበቷ ለኢቢኤስ የተናገረችለት ጣቢያው እንዲህ የወደደችው በዚህ ደረጃ ለምን ጨከነባት፣ ለምን በሌላ ጋዜጠኛ ተካት የሚለው ጥያቄ መልስ ያልተገኘለት ጥያቄ ሆኖ ቀጥሏል። ብዙዎች እንደሚሉት መቅደስ ደበሳይ ለኢቢኤስ ትገባለች፣ መቅዲ ከሌለች ኢቢኤስ የለም የሚሉ በዝተዋል። ውድ ቤተሰቦቻችን እናንተስ በዚህ ጉዳይ ሀሳባችሁ ምንድን ነው? በአንድ ጋዜጠኛ አለመኖር ሙሉ ጣቢያው ተመልካች በማጣት ሊቸገር ይችላል? መልሳችሁን comment ላይ ጻፉልን። በሌላ ርዕስ ደግሞ መቅዲና ኢቢኤስ በገቡበት ውዝግብ ብዙዎች እየተነጋገሩበት ያለ አንድ ጉዳይ አለ። የመቅደስ ደበሳይና የአዲሷ ጋዜጠኛ ምህረት ዮሴፍ ደጋፊዎች ጎራ ለይተው ስለ ሁለቱ የሚሰጧቸው ሀሳብ አስተያየቶች በርካቶችን እያነጋገረ የሚገኝ ጉዳይ ነው። የመቅደስ ደጋፊዎች መቅዲ ለኢቢኤስ ትመጥናለች፣ ያለ መቅዲ ኢቢኤስን ማሰብ ይከብዳል ሲሉ፣ በተቃራኒው ደግሞ የምህረት ደጋፊዎች ምህረትም ብትሆን በፋና ቤት ውስጥ እጅግ ተወዳጅነትን ካተረፉ ሴት ጋዜጠኞች መካከልም አንዷ እንደሆነችና ፋና ላምሮት በተሰኘ ፕሮግራም ተቀባይነትን ያገኘች ጋዜጠኛ ነች ብለው ይሞግታሉ። ይሁን እንጂ ብዙዎች እንደሚሉት መቅዲና ምህረት መሃል ያለው ጤነኛ ሙያዊ ፉክክር አይነት ሊሆን ይችላል እንጂ መቅደስም ከኢቢኤስ ላትለቅ ትችላለች የሚሉም በርክተዋል። እንደዛ ከሆነ ታዲያ ለምን ባሳለፍነው ሳምንት ዙረት የተሰኘ የመቅዲን ፕሮግራም ምህረት አቀረበች? መቅደስ ስለተባረረች እንጂ የሚሉ የመቅዲ አድናቂዎች አሉ። ሁላችንም እንዳየነው መቅዲ ባሳለፍነው ሳምንት ስራ ላይ አልነበረችም። ሚዲያ ላይ አለመታየቷ ብዙዎች የኢቢኤስ እና የመቅዲ ነገር መቋጫውን አግኝቷል እንዲሉ አስገድዷቸዋል። 4. ኢቢኤስ ጋዜጠኛ ማባረር ለሱ አዲስ አይደለም። ቀደም ሲል እንደምናስታውሰው እነ ጃፒ፣ ናፍቆት፣ ራኬብ፣ ሀና ዮሐንስ በመሳሰሉ የወሰደባቸው ማሰናበቶች መለስ ብሎ ማስታወስ ብቻ በራሱ በቂ ነው። ብዙ ባይርቅም ከሉላ ገዙ ጋር የነበረው ውዝግብ የቅርብ ጊዜ ትውስታችን ነው። ሆኖም ሳለ በስራ ባልደረቦቿ በነዘውትር ደሳለኝና ዳኒ አማላጅነት ጉዳዩ ረግቦ ወደ ስራዋ ተመልሳ ስራዋን እየሰራች ትገኛለች። ቢሆንም በመሰል ምክንያቶች ጋዜጠኛ ማባረር ለኢቢኤስ አዲስ እንዳልሆነ በርካቶች ይስማሙበታል። ነገር ግን እንደ መቅዲ አይነት ወደር የማይገኝላት ጋዜጠኛን ማባረር ደግሞ እጅጉን ያሳዝናል። መቅደስ ማለት ለኢቢኤስ ከሚያስፈልጉ ጋዜጠኞች አንዷ ናት። ስለዚህ ይህ ውሳኔያቸው ተመልካችን ያላገናዘበ ውሳኔ ነው ብለው ኢቢኤስን የሚተቹ ቁጥራቸው ጥቂት አይደለም። 5. ከቅርብ ጊዜ ወዲህ በቴሌቪዥን ጣቢያዎች ዘንድ የሚታየው የእርስ በርስ ፉክክር ጦፏል። ልክ በእግር ኳስ ክለቦች እንደሚታየው አዲስ ተጫዋች ለማስፈረም የሚያደርጉትን አይነት የደሞዝ፣ የጥቅማጥቅምና የመደለያ እና መሰል ፉክክር ይታይባቸዋል። እንደሚታወቀው በሀገራችን ውስጥ ካሉ የመገናኛ ጣቢያዎች መሃል ኢቢኤስን የሚስተካከል የለም ብንል ማጋነን አይሆንም። ካለው ተወዳጅነትና የተመልካች ብዛት አብዛኞቹ የሀገራችን ዝነኞች ከኢቢኤስ ቲቪ ጋር መስራትን ይመርጣሉ። ይሁን እንጂ ከቅርብ ጊዜ ወዲህ አባይ ቲቪ የኢቢኤስ ከባድ ተቀናቃኝ ሆኖ ብቅ ብሏል። ሁለቱም ጣቢያዎች በተመልካች ዘንድ ተወዳጅ የሆነ ይዘት ያላቸው ፕሮግራሞች ስላሏቸው የተመልካች ሽሚያ ውስጥ የገቡ ይመስላል። በእርግጥ በርካታ ሀገርኛ ጣቢያዎች በቅርብ ዓመታት ወዲህ ቢፈጠሩ ፉክክሩ ቀላል አይመስልም። በተለይም በአባይ ቲቪ እና በኢቢኤስ መካከል የተፈጠረው ፉክክር አንዱና ዋነኛው ነው። አንዳንድ ጋዜጠኞችንና ፕሮግራሞችን የመቀማማት ሁኔታ ይታይባቸዋል። ለምሳሌ ተወዳጅ የነበረው የሼፍዚ ዝግጅት ከኢቢኤስ ወደ አባይ ቲቪ ከነይዘቱ መዞሩ፣ በሌላ መልኩ ደግሞ ከዋሻው እንዴ አቅራቢዎች አንዱ የሆነው ኮሜዲያን አሌክስ ኢቢኤስ ቲቪ ላይ በቃጠሎ ፕሮግራም ላይ መቅረቡ ከስራው እስከ መባረር ያደረሰው ጉዳይ ነበር። በምትኩ በኮሜዲያን ዘዶ እንደተተካ ይታወቃል። ታዲያ ከሰሞኑ የመቅደስ ደበሳይና የኢቢኤስ ውዝግብ ከነዚህ የቴሌቪዥን ጣቢያዎች የእርስ በርስ ፉክክር አንዱ ይመስላል። እኛም ለአዲሷ የኢቢኤስ ጋዜጠኛ ምህረት ዮሴፍ መልካም የስራ ዘመን እያለን በመቅደስ ደበሳይ ጉዳይ አዳዲስ መረጃዎችን ካገኘን ለእናንተ ውድ ተመልካቾቻችን በትኩሱ እንደምናደርስ ቃል እየገባን የዛሬውን ቪዲዮ እዚህ ጋር እናበቃለን። ቪዲዮአችን ከተመቻችሁ like፣ እንዲሁም ለሌሎች share፣ ቻናላችንን subscribe በማድረግ ቤተሰብ ሁኑን እያልን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ በሰላም ቆዩ።